ስትጠሩኝ የእሷ ባሪያ ብላችሁ ጥሩኝ ይላል። በጣም ስለወደዳት ማለት ነው። ወይ የከዲጃ የፋጢማ ባሪያ፣ ግን የአላህ ባሪያ መሆን ነው የሚጠቅመው። እና እኛ ሳናውቀው ብዙ የአላህ ባሮች አሉ። ለምሳሌ እና አቡ ሀይደር፣ ሙሐመድ ኸድር፣ ከነሱ በኋላ ደግሞ ብዙ የተፈጠሩ አሉ። እነ ወሒድ አላህ ይጠብቀው፣ አላህ ሰባት አላህ ይስጠው። መጀመሪያ ሙስሊም አልነበረም። ከዛ ወደ እስልምና መጥቶ ይኸው 10 ምናምን ዓመት እየሆኑ መሰለኝ በንጽጽር ላይ የሚሰራ በጣም ጎበዝ የሆነ እና ኢምራን እና ሁሴን የሚሏቸው እና አብደልከሪም ደዳጊ ይሉታል። ራስ ምታትም ይባላል። አላ አዕዳኢላህ ማለት ነው፣ ጎበዝ ማለት ነው። አላህ ይጠብቅልን እነዚህን ሰዎች አላህ ይጠብቃቸው። ይህን ሌላ ጋር ጠይቁ፣ ለዚች ነው እኔ ጋር የምመጡት ብሎ ይላል። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. اللهم تقبل صيامنا وقيامنا ودعاءنا وارزقنا الإخلاص في أقوالنا وأعمالنا. አላህ ስራችንን አላህ ይቀበለን፣ ጾማችንን አላህ ይቀበለን፣ መጨረሻችንን አላህ ያሳምርልን። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ من شهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله وأن عيسى عبد الله ورسوله وكلمته ألقاها إلى مريم وروح منه أدخله الله الجنة على ما كان عليه من العمل ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ላኢላሃ ኢለላህ ብሎ የመሰከረ ሰው፣ ያመነ የመሰከረ፣ ከአላህ ውጪ ማንም የሚመለክ የለም። ሲቸግረን ያ አላህ ነው የምንለው እንጂ ወደ ሌላ መሄድ ጭንቅ ላይ የድሮዎቹ ሙሽሪኮች ሳይቀሩ ሲጨነቁ በጉዟቸው ላይ ያ ረብ ድረስልን አላህ እያሉ ይጠራል። ሲመቸንም አልሐምዱሊላህ ብለን አላህ እናመሰግናለን። ስንቸገርም ያ ረብ ድረስልን ብለን ተጨንቀን አላህን ከለመነው አላህ ሐጃችንን ያወጣልናል። ባይሆን ዱዓ ሲደረግ ጥርጣሬ መኖር የለበትም፣ እርግጠኛ ሆኖ ማለት እና ላኢላሃ ኢለላህ ብሎ ያመነ የመሰከረ፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው፣ የአላህ ባሪያ ናቸው፣ የአላህ መልእክተኛ ናቸው። ባሪያ ማለት ሙቀሳ፣ የአላህ ባሪያ ብሎ መጠራት ማለት ውዳሴ ነው ራሱ፣ ወደ ሰው አይደለማ ወደ ፈጣሪ ስለሆነ ማለት ነው። የሆነ የአረብኛ ግጥም አለ። አንድ ሴት አፍቅሮ ስትጠሩኝ የእሷ ባሪያ ብላችሁ ጥሩኝ ይላል። በጣም ስለወደዳት ማለት ነው። ወይ የከዲጃ የፋጢማ ባሪያ፣ ግን የአላህ ባሪያ መሆን ነው የሚጠቅመው። እና ነቢያችን ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው፣ የአላህ መልእክተኛ ናቸው። አላህ ለዓለማት ልኳቸዋል። ከዛ ደግሞ እሳቸው ብቻ አይደለም። አሁን እኛ ሙስሊሞች ለየት የሚያደርገን ነገር አንድንም ነቢይ የምንነቅፈው የለን፣ አንድንም የምናጣጥለው ነቢይ የለንም። ሁሉንም ነቢይ እንወዳለን፣ በነቢይነታቸው እንመሰክራለን። ካልመሰከርን እስልምናችን አይሟላም። በሙሳ በሙሐመድ አምነን በሙሳ ካላመንን፣ በዒሳ ካላመንን፣ በዩኑስ ካላመንን እስልምናችን ዋጋ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም አንድም ሰው ከዩኑስ እበልጣለሁ እንዳትሉ አሉ። ዩኑስ ማለት ባህር ላይ የገቡት ናቸው፣ አሳ ያዋጣቸው። ከዩኑስ እንኳን እበልጣለሁ እንዳትሉ እና ኢሳ ደግሞ የአላህ ባሪያ የአላህ መልእክተኛ ነብይ ናቸው እንጂ ፈጣሪ አይደሉም፣ አምላክ አይደሉም ብሎ የመሰከረ ቃሉ ናቸው። የአላህ ቃል ናቸው። ኢሳ ማለት በደንብ ያዙልኝ። የአላህ ቃል ማለት በቃሉ ያስገኛቸው። አላሁ ምንም ማንኛውም ነገር ሲፈጥር ፈኢነማ የቁሉ ለሁ ኩን ፈየኩን። አላህ አንድ ነገር መፍጠር ሲፈልግ ኩን ነው ሁን ነው የሚለው። አላህ የሚያቅተው ነገር የለም። እና ኢሳንም አላህ ሁን አለ። ተአምሩን ሊያሳየን አላህ። ሰው እኮ የሚፈጠረው ከወንድና ከሴት ነው። ግን ከሴት ብቻ ወንድ ሳይኖር እንዲፈጠር አላህ አደረገ። ተአምሩን ለማሳየት ወልጀነተ ሐቅ ወናር ሐቅ፣ ጀነት አለ፣ ጀነት አለ። ለዚህ ለጀነት መዘጋጀት ያስፈልጋል።
ጀሀነም አለ፣ መጠንቀቅ ያስፈልጋል። ጀሀነም የሚያስገቡ ነገሮችን መራቅ። ይህን የተቀበለ አሉ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ጀነት ያስገባዋል። እና ዛሬ ራሱ በምንቀራው አያት ላይ፣ በተራዊሃችን በምንሰግድበት ላይ إنما المسيح عيسى ابن مريم رسول الله وكلمته ألقاها إلى مريم وروح منه فآمنوا بالله ورسله ولا تقولوا ثلاثة፣ ሶስት ነው አትበሉ አለ። አላህ አንድ ነው፣ ሶስት አይደለም። እዚህ ጋር ሰሞኑን ሰምቼ ኢብሮ የሚባለው አላህ ይጠብቀው በንጽጽር ላይ የሚሰራ ከካፊር ጋር እንትን ሲል ተፍሲር ኢብኑ ከሲር ላይ ሶስት ማን ናቸው? ሶስት አብ፣ መርየም፣ ኢሳ ብሎ ይላል። ሊያደርጉት ይችላሉ። ነገር ግን እንትና ኻዚን ላይ የፈሰረው አብ፣ ወልድ፣ ሩሐል ቁድስ መንፈስ ቅዱስ የሚባለው ማለት ሶስቱ። እንደዚህ አትበሉ፣ ጌታ አንድ ነው። إنما إلهكم إله واحد። ዒሳ እኔ ጌታ ነኝ ብሎ አላስተማርም። እኔ ነቢይ ነኝ፣ እኔ መልእክተኛ ነኝ ብሎ ነው ያስተማረው። እና ወሊላሂ አልሐምድ እኛ ሳናቀው ብዙ የአላህ ባሮች አሉ። እኛ ሳናቀው ብዙ አስተማሪዎች አሉ። ዱዓ ልናደርግላቸው ይገባል። ምሳሌ እነ አቡ ሀይደር፣ እነ ሙሐመድ ያዳማው ማለት ነው፣ ሙሐመድ ኸድር። ከነሱ በኋላ ደግሞ ብዙ የተፈጠሩ አሉ። እነ ወሒድ አላህ ይጠብቀው፣ አላህ ሰባት አላህ ይስጠው። በጣም ጎበዝ የሆነ ተአምር ነው አላህ ይሰጣል። መጀመሪያ ሙስሊም አልነበረም። ከዛ ወደ እስልምና መጥቶ ይኸው 10 ምናምን ዓመት የሆኑ መሰለኝ በንጽጽር ላይ የሚሰራ በጣም ጎበዝ የሆነ እነ ኢምራን እና ሁሴን የሚሏቸው እና አብደልከሪም ደግሞ በዚህ ከረመዳን ሊገባ ሲል ዳጊ የሚባል ሰው አላህ ሂዳያ ሰጥቶት እስልምናን አላህ ተቀብሏል። አላሁ አክበር። በጣም ጎበዝ የሆነ ማለት ነው። ዳጊ ይሉታል። ራስ ምታትም ይባላል። አላ አዕዳኢላህ ማለት ነው። ጎበዝ ማለት ነው። አላህ ይጠብቅልን እነዚህን ሰዎች፣ አላህ ይጠብቃቸው። አላህ ሰባት አላህ ይስጣቸው። እና በጣም ነው የምንወዳቸው። እኛ እዚህ ቁጭ ብለን መስጂድ ላይ የማንሰራውን ነገር እየሰሩ እነሱ ውጭ ሀገር ሆነው መልስ እየሰጡ ጠበቃ የሆኑ መከታ የሆኑ ቁርአን ሲነካ የነቢያችንን ሰለላሁ ዐለይሂ ወሰለም ሲያጎድፉ መልስ እየሰጡ ይገኛሉና አላህ ሰባት አላህ ይስጣቸው። ይህ በእያንዳንዳችን ላይ ግዴታ ስለሆነ ማለት ነው። ለዚህ ዲን ለኢስላም መቆም አለብን። ቁርአን ሲነካ ያመናል። ነቢያችንን ሰለላሁ ዐለይሂ ወሰለም ሲያጎርፉብን ያመናል። እና አላ ኩሊ ሓል አልሐምዱሊላህ በሉ። እንኳን ሙስሊም አላህ አደረጋችሁ። አልሐምዱሊላህ ወላሂ ጸጋ። ያሁን ዳጊ የሚባለው ሲሰልም ሰምቼው አለቀሰ፣ ተሰቀሰቀ። እስከ ዛሬ ያጣውን ነገር ሲያገኝ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ሲል ለቅሶ በለቅሶ ሆነ። እውነት ነው፣ ጸጋ ስለሆነ ትልቅ ሀብት ስለሆነ ማለት ነው። እና ተከታተሉ። የዲን ግንዛቤ ሊኖረን ግድ ይላል። አሁን የፈተና ሰዓት ነው። ደጃልም ሊመጣ ይችላል። መሰነቅ አለብን፣ ማወቅ አለብን። መልስ ለመስጠት እንዳያምታቱን፣ እንዳያደናግሩን ዲናችንን ማወቅ አለብን። ሙስሊም መሆን ብቻ በቂ አይደለም። የተወሰነ እውቀት ስለ ዲናችን ሁሉንም ማወቅ አንችልም፣ ግን የተወሰነ ግንዛቤ ስለ ዲናችን ማወቅ አለብን። ስለ ላኢላሃ ኢለላህ ማወቅ አለብን። ፈወረቢከ ለነስአለነሁም አጅመዒን ብሏል አላህ። እምላለሁ በራሱ ብሎ አላህ ነገረ። ትጠየቃላችሁ ስለ ላኢላሃ ኢለላህ። ይሄ ሁላ ነቢይ የተላከው ለምንድን ነው? እኛን ሊያስታውሱን በጊዜው የነበሩትን ሰዎች ነው። አንድ ነቢይ እኮ ይበቃ ነበር። እየረሱ ሽርክ ውስጥ ይገባሉ። ያ ነቢይ ሲሞት ይሳሳታል፣ ደግሞ ሌላ ነቢይ ይላካል። በየጊዜው አላህ ነቢይ እየላከ ሰዎች ስህተት ውስጥ እንዳይወድቁ ከወደቁም እንዲመለሱ እንዲቶብቱ አላህ ነቢያችንን ሰለላሁ ዐለይሂ ወሰለም የመጨረሻውን ደግሞ ላከልን፣ መደምደሚያ የሆኑትን እሳቸውን አላህ ልኮ ረሕመተን ሊልዓለሚን ለዓለማት። አሁን ዒሳ የተላከው እኮ ለእስራኤል ነው። እኔ የመጣሁት ለእስራኤል ለጠፉት በጎች ነው። ያው እውነተኛ ነቢይ እንደሆነ እንመሰክራለን እንጂ ለእኛ ለሀበሾቹ እንኳን አልተላከም።
ነቢያችን ሰለላሁ ዐለይሂ ወሰለም ግን አላህ ምን ብሏቸዋል? ቃል በቃል ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ የዓለሙ ሰው እንዲመሰክር፣ የዓለሙ ሰው እንዲከተላቸው አላህ አዟል። እሳቸውን ያልተከተለ ጀነት ማግኘት አይችልም። የሚያገኘው ምንድነው? ጀሃነም። ሙሳ በህይወት ቢኖር ዒሳ አሁን ተመልሰው ይመጣሉ። መጨረሻ ጊዜ ላይ ማንን ነው የሚከተሉት? ሙሐመድን። ሶላት እንኳን ለማሰገድ ያው አደባቸው ነቢዩላህ ዒሳ ዓለይሂ ሰላም እንወዳቸዋለን። ያላቸው አደብ ያላቸው ስርዓት ሶላት አሰግዱ ሲባሉ ኧረ እኔ አላሰግድም እናንተው አሰግዱ ብለው ይላሉ። ወኢማሙኩም ሚንኩም ብለው ማለት እንግዲህ ነቢይ ናቸው፣ ምርጥ ነቢይ ናቸው። እና ይሄ ኡመት የተለየ ስጦታ ነው የተሰጠው። ይሄ የሙሐመድ ተከታይ እድለኛ ነው። ሙሐመድም እድለኛ ናቸው፣ ኡመታቸውም እድለኛ ናቸው፣ የተከበሩ ናቸው። ነቢዩላህ ዒሳ እናንተ አሰግዱ እናንተ ቀደም በሉ ብለው ይላሉ። ወማ ዛሊከ ዐለላሂ ቢዐዚዝ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።